የምወደው የምወደው ሁል ጊዜ ደስ የሚለኝ ደስ የሚለኝ እኔ ሱሌ የምወደው የምወደው ሁል ጊዜ ደስ የሚለኝ ደስ የሚለኝ እኔ ሱሌ ሳወራው ነው ሰው የመሆን ምክንያቴ፣ ሳወራው ነው የመዳኔን ምክንያቴ። ስለኔ በመስቀል ሞታል፣ እወዳለው እወዳለው። ስለኔ ደምን አፍስሰሃል፣ እወዳለው እወዳለው። ስለኔ ያልሆንከው የቱ ነው? እወዳለው እወዳለው። ምክንያት ለኔ ያለ ፍቅር ነው። እወዳለው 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 እንዳንተ ሚሆንልኝ ማነው? እወዳለው እወዳለው ኢየሱስ ታሪኬን ቀየርከው። እወዳለው እወዳለው እንዳንተ የሚያስብልኝ ማነው? እወዳለው እወዳለው ዘላለሜ ያማረው ባንተ ነው። ተስፋ አልነበረውን ያንን ሕይወቴ፣ የሞት ድምፅ ቢሰማ ጨለማው ቤቴ፣ በፍቅር ዘልቀ ወደ ውስጠኛው ልቤ ውስጥ ገብተ አበራልኝ የሕይወትን ብርሃን ተስፋን ሰጠ። ሰላም ሕይወቴን አጥለቀለቀው፣ የደስታ ዘይት ውስጤን አራሰው። ዝም ብዬ አይደለም በጠዋት ማታ ኢየሱስ የምለው፣ ፍቅር ታሪኬን ሕይወት ዘመኔን መልካም አድርጎት ነው። እወዳለው እወዳለው እንዳንተ የሚመቸኝ ማነው? እወዳለው እወዳለው ኢየሱስ ታሪኬን ቀየርከው። እወዳለው እወዳለው ዘላለሜ ያማረው ባንተ ነው። እወዳለው እወዳለው እንዳንተ የሚያስብልኝ ማነው?
ይሰለቸኛል። ምክንያቱ ነው ከዘላለም ሞት ጥፋት መትረፌ፣ እንዲህ በሰላም እንዲህ በደስታ በሕይወት መኖሬ። ወደድከኝ ወደድከኝ እስከ ሞት ድረስ፣ ተሰቃየልኝ ሕመሜን ታመም፣ ያን ሁሉ ስቃይ መራራን ጽዋ እንዳይጠጣው ዛሬን አይተ በረፍት እንድኖር ነው ወዳለው። ለኔ ነው ለኔ፣ ለኔ ነው ለኔ፣ ዛሬን አይተ ሁሉን ታገስከው ኢየሱስ ወዳጄ። ለኔ ነው ለኔ፣ ለኔ ነው ለኔ፣ እወዳለው ከሞት ያዳንከኝ አንተ ነህ ውዴ።
እወድሃለሁ፣ እወድሃለሁ፣ እንዳንተ ሚሆንልኝ ማነው? እወድሃለሁ፣ እወድሃለሁ፣ ኢየሱስ ታሪኬን ቀየርከው።
እወዳለው፣ እወዳለው፣ እንዳንተ ሚራራልኝ ማነው? እወዳለው፣ እወዳለው፣ እንዳንተ የታገሰኝ ማነው? ሰላሜ ነህ፣ ሰላሜ ነህ፣ ሰላሜ፣ እረፍቴ ነህ፣ እረፍቴ ነህ፣ በጣም የምወድህ፣ በጣም የምወድህ።
እግዚአብሔር ቃል ክብር ቆመን እግዚአብሔርን ቃል ከማርቆስ ወንጌል ምዕራፍ 10 እናነባለን። ማርቆስ ወንጌል ምዕራፍ 10 ቁጥር 17 ጀምሮ። ከዚያ ተነስቶ መንገዱን ሲጀምር አንድ ሰው ወደ እርሱ እየሮጠ መጣ። በፊቱም በጉልበቱ ተንበርክኮ፣ "ቸር መምህር ሆይ፣ የዘላለምን ሕይወት ለመውረስ ምን ላደርግ ይገባኛል?" አለው። ኢየሱስም እንዲህ ሲል መለሰለት፣ "ለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በስተቀር ቸር የለም። ትእዛዛትን ታውቃለህ። አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አታታል፣ አባትህንና እናትህን አክብር። ቁጥር 20 ከአዲሱ መደበኛ ትርጉም ነው የማነበው። ሰውየውም "መምህር ሆይ፣ እነዚህን ሁሉ ከልጅነቴ ጀምሮ ጠብቄአለሁ" አለው። ኢየሱስም ተመለከተውና ወደደው። በሌላ አነጋገር ይህ ሰው እውነቱን ነው የሚለው ማለት ነው። እንግዲያው አንድ ነገር ይጎልሃል፣ ሂድና ያለህን ሁሉ ሽጥ፣ ለድሆችም ስጥ፣ በሰማይ የተከማቸ ሀብት ታገኛለህ። ከዚያ በኋላ ና ተከተለኝም አለው። ሰውየውም ይህን ሲሰማ ክፉኛ አዘነ፣ ብዙ ሀብት ስለነበረው እየተከዘ ሄደ። ኢየሱስ ዙሪያውን በመመልከት ደቀ መዛሙርቱን ለሀብታሞች ወደ እግዚአብሔር መንግሥት መግባት እንዴት ከባድ ነገር አላቸው። ደቀ መዛሙርቱም በንግግሩ ተገርመው፣ ኢየሱስን ግን እንደገና መልሶ እንዲህ አላቸው፣ ልጆች ሆይ፣ ወደ እግዚአብሔር መንግሥት መግባት እንዴት ከባድ ነገር ነው። ሀብታም ወደ እግዚአብሔር መንግሥት ከሚገባ ይልቅ ገመል በመርፌ ቀዳዳ ቢያልፍ ይቀለዋል።
ደቀ መዛሙርቱም ይበልጥ በመገረም ታዲያ ማን ሊድን ይችላል? ኢየሱስም አያቸውና ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን እንዲህ አይደለም፣ በእግዚአብሔር ዘንድ ሁሉ ይቻላል አላቸው። ጴጥሮስም እነሆ እኛ ሁሉን ትተን ተከተልን አለው። ኢየሱስም መልሶ እንዲህ አለ፣ እውነት እላችኋለሁ ስለ እኔና ስለ ወንጌል ሲል ቤቱን ወይም ወንድሞቹን ወይም እህቶቹን ወይም እናቱን ወይም አባቱን ወይም ልጆቹን ወይም እርሻውን የተወ ሁሉ አሁን በዚህ ዘመን ከስደት ጋር ቤቶችን፣ ወንድሞችን፣ እህቶችን፣ እናቶችን፣ ልጆችንና እርሻን 100 እጥፍ የማይቀበል በሚመጣውም ዓለም የዘላለም ሕይወት የማይወርስ የለም። ነገር ግን ብዙ ፊተኞች የሆኑ ኋለኞች፣ ኋለኞች የሆኑ ፊተኞች ይሆናሉ። እግዚአብሔር አባታችን አምላካችን ሆይ ይህ ቃልህ ነው። ቃልህን አንተ መባረክ ትችላለህ። ቆርሰህ ስጠን እንደ አመጣጣችን በልባችን እንደምንፈልገው ለእያንዳንዳችን የሚደርስ ማዕድ ነውና ቅዱስ የእግዚአብሔር መንፈስ ሆይ በልባችን ተሽከርክረ በዚህ ጊዜ ውስጥ ቃልህን ለሕዝብህ መግብ። እናመሰግናለን። በጌታ በኢየሱስ ስም አሜን። ጌታ ይባርካችሁ። ቁጭ በሉ። የዚህ ሰውዬ ታሪክ በጣም የሚገርም ታሪክ ነው። ተጠርቶ የመጣ አይደለም፣ ተሰብኮለት የመጣ አይደለም። ራሱ እየሮጠ መጣ ነው የሚለው። He was so attracted to the Lord. እና እርግጠኛ ነኝ ከዚህ በፊት ስራውን አይቷል፣ ባህሪውንም ከርቀት አይቷል። ስለ እሱም መልካም መልካም ዝናዎችን ሰምቷል። በሽተኛን ሲፈውስ፣ ያዘኑትን ሲያጽናና፣ ኃጢአተኞችን ይቅር እንዳለ ስላየው ቸር መምህር ሆይ አለ። መምህር በእኛ ባህል ወይም ደግሞ በዘመናችን ባህል እንደ ማንኛውም መምህር ማለት ሳይሆን የሕግ መምህር ከፍተኛ የክብር ቦታ ያለው ረባይ የሚለው ቃል ነው። አንተ ቸር መምህር ልትለኝ እኮ አይገባም፣ ግን ለምንድን ነው? ከዛ በኋላ ሰውየው አንድ ጥያቄ አቀረበለት። ጌታ ሆይ፣ እኔ የዘላለምን ሕይወት ልወርስ ምን እንዳደርግ ይገባኛል? ምንድን ነው ከኔ የሚጠበቀው? ሕግን ፈጽሞ የሚያከናውን ሰው ነው። ጌታ ኢየሱስም ይሄን ስለሚያውቅ፣ ምክንያቱም መጽሐፍ ሲናገር ጌታ ኢየሱስ የሰዎችን ልብ ሁሉ ስለሚያውቅ ማንም ሊነግረው አይገባም ይላልና የዚህን ሰውዬም ልብ ያውቃል። በእርግጥ ሕጉንማ አንተም ታውቀዋለህ፣ ሂድና አድርግ አለው። ምክንያቱም በብሉይ ኪዳን ያ ነው። ይሁን እንጂ ማንም ሰው ያንን ሕግ፣ የሙሴን ሕግ ቢኖርበት እንደሚባረክ ባይኖርበት ደግሞ እንደሚረገም ቢነገርም ጌታ ኢየሱስ ክርስቶስ በስተቀር ያንን ሕግ ፈጽሞ የሰራ የለም። ይህ ሰው ግን አለው፣ ታውቀዋለህ እኮ፣ አትስረቅ ነው፣ አታመንዝር ነው፣ አታታል ነው፣ ክፋት አትስራ ነው። ይሄንንማ ከልጅነቴ ጀምሮ አደርጋለሁ ነው ያለው። ከልጅነቴ ጀምሮ ፈጽሞ ይህንን የእግዚአብሔርን መንግስት የሚያስወርሰኝ ይሄ ስለመሰለኝ እየጠበቅኩኝ ነው። ግን ይሄ ለነፍሴ እርካታ ሊሰጠኝ አልቻለም። ደግሞ አንተን ሳይ፣ ያንተን ትምህርቶች ስሰማ ደግሞ ይሄ በቂ እንደሆነ አላውቅም እና መንገዱን አሳየኝ። ስለዚህ ጌታ ኢየሱስ ክርስቶስ በእውነት አይቶ ወደደው። በሌላ አነጋገር የሚናገረው ሁሉ ትክክል ነው። የሚኖረውን ነው የሚናገረው ሰውየው። To the word ይፈጽም ነበር የገባውን ሁሉ፣ ትእዛዛቱን ይጠብቅ ነበር። So strict። ከልጅነቱ ጀምሮ church ውስጥ ያደገ ሰው ነው። ስርዓቱን ወጉን ሁሉ ይጠብቃል። ነገር ግን ጌታ ኢየሱስ ክርስቶስ አንድ ጥያቄ አንድ ብቻ ነው የሚያስፈልገው አለው። ምንድን ነው ጌታ ሆይ ሲለው፣ ያለህን ሁሉ ሽጥና ናና ተከተለኝ። ሰውየው ያ ሁሉ ደስታው ወደ ጌታ ሮጦ የመጣበት ሁሉ በአንድ ጊዜ ተለወጠና አዘነ ይላል። ያ የሳቅ የፈገግታ ፊቱ ጠቆረና ተመልሶ ሄደ። Why? ጌታ ኢየሱስ ክርስቶስ የሰው ልጆች ብርሃን እንደመሆኑ፣ በሰው ልብ ውስጥ ያለውን ነገር የሚያውቅ አምላክ ስለሆነ፣ ይህ ሰው ልቡ በገንዘቡ ላይ በሀብቱ ላይ እንደሆነ አይቶ ያንን ከልቡ ካላፋታው በስተቀር እሱን ሊከተል እንደማይችል ስለሚያውቅ ችግሩ ያለበትን ቦታ አሳየው። ነገር ግን አቅም አልነበረውም ሰውየው። መጽሐፍ ሲናገር ምክንያቱም ብዙ ሀብት ነበረውና ይላል። ብዙ ሀብት ነበረውና ልቡ ከሀብቱ ጋር የተያያዘ ነበርና የዘላለም ሕይወትን የሚያክል ነገር በምድራዊ ነገር ለወጠውና ሄደው። ይህ ሰው ወገኖች ሆይ ክፉ ሰው፣ ነፍሰ ገዳይ፣ አጭበርባሪ ሰው አይደለም። ሕግን የሚከተል፣ እግዚአብሔርን መንገድ እከተላለሁ ብሎ ቢያስፈልግ ከደቀ መዛሙርቱ ጋር አይደለም ከመምህሩ ጋር የሚወራረድና ኢየሱስን ፊት ለፊት ዓይኑን እያየ እነዚህንማ ሕጎች ሙሉ በሙሉ እጠብቃለሁ ሊል የቻለ ሰው። ነገር ግን ልቡ የተያዘበት ምድራዊ ነገር ስለነበረ ያንን ትቶ ኢየሱስን ሊከተል አልቻለም። በጣም የሚያሳዝን ሰው ነው። ያንን አስመለከተና ሰዎችን ሁሉ እስከ ዛሬ ድረስ የሚያጠያይቀውን ንግግር ጀመረ ጌታ። ባለጸጋ የሆነ ሀብታም ሰው ወደ መንግሥተ ሰማያት ከሚገባ ግመል በመርፌ ቀዳዳ ብትሾልክ ይመረጣል ይላል። የመርፌ ቀዳዳ በምንልበት ጊዜ ልብስ ስንሰፋ ወይም ደግሞ ጫማ ሲሰፋ ወስፌ ውስጥ ያለው ቀዳዳ ማለት አይደለም። It is idiomatic expression in the Hebrew culture. በዛ ምድር እረኞች በጎቻቸውን ሲጠብቁ፣ ግመሎቻቸውን ሲጠብቁ፣ ግመል ረጅም ከመሆኗ የተነሳ ማንም መጥቶ እንዳይሰርቅ ዝቅ ብለው በር ይሰራሉ። ማንም የነሱ የሆነ ግመል ስትወጣ ተንበርክካ መውጣት አለባት። ሮጠው የሚወጣበት በር አይደለም። ሌባ መጥቶ እንዳይሰርቅ እንደዛ አድርገው ይሰራሉ። እሱን ማለቱ ነው እንጂ በጣም exaggerated የሆነ የማይቻል ነገር መናገሩ አይደለም ጌታ ኢየሱስ። ይሁን እንጂ የገባቸው እንደዚህ ከሆነ ማን ነው እንግዲህ መንግሥተ ሰማያትን ሊወርስ የሚችል፣ ወደ ጌታ ሊመጣ የሚችል? ማንም አይችልም። መልሱ ይሄ ነው። ማንም ሰው በምድር ላይ የተወለደ ተፈጠረ ሰው የአዳም ልጅ መንግሥተ ሰማያትን በራሱ ሊገባ አይችልም። እግዚአብሔር ግን ሁሉ ይቻለዋል። የኢየሱስ ክርስቶስ መገለጥ ራሱ የዚህ ዋና ምክንያት ነው። ምክንያቱም ጸጋና እውነትን ተለብሶ እሱ ሞታችንን ስለሞተ እሱን በመቀበል ነው እንጂ ማናችንም በራሳችን መንግሥተ ሰማያት ልንወርስ አንችልም። ሰው ሁሉ ኃጢአትን ሰርቷልና ከእግዚአብሔር ጸጋም ክብርም ጎሏልና ማን ይፈልጋል? አዳኝ አስፈለገን። አዳኝ በሚያስፈልገን ጊዜ ይሄኛው አዳኝ ኢየሱስ ሲመጣ እንዲህ ታደርጋላችሁ፣ ይሄን ታደርጋላችሁ፣ ይሄን ደግሞ አታድርጉ በሚል ሳይሆን የመጣው እኔ ጉዳይ ያለኝ ከልባችሁ ጋር ነኝ። ልብ ጉዳይ ነው። የልብ ጉዳይ ነው። ልባችን ሙሉ በሙሉ ከእሱ ጋር ካልሆነ መንግሥተ ሰማያትን ልንወርስ አንችልም። በጣም ተደነቁ፣ ተገረሙ። Wow! እንግዲህ ይህ ሰው በአንድ ቀን ወደ ኋላ ከተመለሰ፣ ያንን ሁሉ ትቶ መከተል ካልቻለው አለ ጴጥሮስ፣ እኛማ ይሄው ሶስተኛ ዓመታችን ነው እሱን ስንከተል፣ ታዲያ አለ at least we are better ማለቱ ነው። እኛ በጣም እንቻላለን። ምክንያቱም እኛ አለ ጌታ ሆይ ሁሉን ትተን ተከተልን፣ ለእኛስ ምንድን ነው? ዋስትናችን ምንድን ነው?
ዋስትናችሁ ምንድን ነው? ለዚህ ነው ለእግዚአብሔር ሁሉም ይቻለዋል። አንዳንድ ጊዜ ወገኖቼ የኛ ውሳኔ የሚደርስበትን ወሰን ማወቅ በጣም ተገቢ የሆነ ነገር ነው። በእኛ ውሳኔ ብቻ ሳይሆን በሌላው አንጻር የእግዚአብሔር ጸጋ እንዳለ ሁልጊዜ ማሰብ ለእኔና ለእናንተ በጌታ ላይ ሙሉ በሙሉ እንድንታመን፣ የዘላለም ሕይወት ስንል ደግሞ አንድ ጊዜ ከጌታ ተቀብለን ይዘነው የምንሄደው እንደፈለግነው የምንኖረው ሳይሆን የዘላለም ሕይወት በእሱ ውስጥ ነው ያለነውና እሱን በመያዝ ሁልጊዜ በእሱ ውስጥ በመኖር የምንፈጽመው ትልቅ የሆነ በረከት ነው። እንደዚህ አላቸው። ደቀ መዛሙርቱም ይበልጥ በመገረም ታዲያ ማን ሊድን ይችላል ተባባሉ። ኢየሱስም አያቸውና ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን እንዲህ አይደለም፣ በእግዚአብሔር ዘንድ ሁሉ ይቻላል አላቸው። ጴጥሮስም እነሆ እኛ ሁሉን ትተን ተከተልንህ አለው። ታውቃላችሁ እውነት እንደሆነ የሚናገረው ታሪካቸውን ወደ ኋላ ሂደን ስናይ ሁሉን ትተው ነው የተከተሉት። ምናልባት እንደዛ ባለጸጋ ሰው ብዙ ሀብት አልነበራቸውም፣ ብዙ ንብረት አልነበራቸውም። ግን የነበራቸውን ያችን አንዷን ጀልባ አንዷን መረብ ጥለውት ተከተሉ። It's not how much you leave. ምን አለን ታዲያ? So profound. ኢየሱስም መልሶ እንዲህ አለ፣ እውነት እላችኋለሁ ስለ እኔና ስለ ወንጌል ሲል ቤቱን ወይም ወንድሞቹን ወይም እህቶቹን ወይም እናቱን ወይም አባቱን ወይም ልጆቹን ወይም እርሻውን የተወ ሁሉ፣ እስቲ ሁሉ በሉ፣ አሁን በዚህ ዘመን ከስደት ጋር ቤቶች፣ ወንድሞችን፣ እህቶችን፣ እናቶችን፣ ልጆችንና እርሻን 100 እጥፍ የማይቀበል በሚመጣው ዓለም የዘላለም ሕይወት የማይወርስ የለም። This is true. ጌታ የተባረከ ይሁን። እስቲ 100 እጥፍ በሉ። ይሄ astronomical የሆነ ስለሆነ አንዳንድ ጊዜ ለአእምሯችንም ያስቸግራል። ምክንያቱም ግን ጌታ ኢየሱስ በአንድ አረፍተ ነገር really እንዲህ ነው የምንኖረው ወይ? እንዲህ ለመኖር ግን ስለ እኔና ስለ ወንጌል የተወ ነው የሚለው። ስለ መተው ጌታን ለመከተል የምንተዋቸው ነገሮች አሉ። ጌታና ሌላ ነገር አይሆንም። ሌላ ነገር ከተጨመረበት ከዚህ category ውስጥ ስለወጣን ይሄ በአማኝ ሕይወት ውስጥ እየተለማመድን አይደለንም። ይህን ሲገልጸው በአንድ ረፍት ነገር እንደዚህ አለ። ነገር ግን ብዙ ፊተኞች የሆኑ ኋለኞች፣ ኋለኞች የሆኑ ፊተኞች ይሆናሉ። እኔና እናንተ የዚህ ዘመን ትልቁ challenge ይሄ ነው። ብዙ ፊተኞች ዛሬ ፊተኞች አይደሉም። ወንጌልን በተመለከተ፣ ክርስቶስን በተመለከተ ኋለኞች የሆንበት ዘመን ነው እንጂ እግዚአብሔርማ እንደ ተስፋ ቃሉ የታመነ ነው። ይሄን የሚያደርግ ሁሉ double negative ነው የተጠቀመው። በሚመጣውም ዓለም የዘላለም ሕይወት የማይወርስ የለም፣ አንድም ሰው የለም የማይወርስ፣ 100 እጥፍ የማያገኝ ማንም የለም ነው ያለው። ነገር ግን ችግሩ እኔ ጋ ሳይሆን ተከታዮቼ ጋ ነው። በፊት ቀዳሚ የነበሩ ፊተኞች የነበሩ፣ ፊተኛ መሆን በአገልግሎት ብቻ አይደለም። ፊተኛ መሆን እንደ ማንኛውም የእግዚአብሔር መንግስት value የልብ ጉዳይ ነው። የልብ ቅድሚያ። ይሄ ሰው ከጌታ የለየው የሚሰራቸው ነገሮች መጥፎነት አይደለም። እነዚህን ሁሉ ያደርጋቸው ነበር። Outward action does not confirm or guarantee that we are following the Lord. ከልምድ የተነሳ፣ ከወግ የተነሳ፣ ከቤተሰብ የተነሳ ብዙ የምናደርጋቸው ቸርና መልካም ነገሮች አሉ።
እነዚህ ሁሉ መልካም ነገሮች፣ በጣም ጥሩ የሚባሉ፣ በዓለም ሁሉ ሊያሸልሙና ሊያስመሰግኑ የሚችሉ ብዙ ነገሮች ልንሰራ እንችላለን። However, our heart must bow before the Lord. ከጌታ የሚያስቀር፣ ከጌታ ጋር የምናወዳድረው ማንኛውም ነገር ካለ እሱ ወደ ኋላ ይጎትታል። ይህ ሰው የተቸገረው ይሄ ነው። በብዙ ሞራል፣ በብዙ ደስታ፣ በብዙ conviction ነበር ወደ ጌታ ኢየሱስ የመጣው። ሲመጣ ግን እንደ ማንኛችንም በልቡ ውስጥ ያለውን ትልቅ depravity አላወቀም። የልቡን ትልቅ ክፋት አላወቀም። ለምን? ድርጊቱ መልካም ነበረ። ትእዛዛቶቹን ይጠብቁ ነበረ። አብዛኛውን ጊዜ ትእዛዛቱንም የሚጠብቁት ከቅጣት ለማምለጥና ከእግዚአብሔር ፍርድ ለማምለጥ ነው እንጂ በእግዚአብሔር ፍቅር እንዳልሆነ ሊገልጽለት ሲፈልግ እስቲ ልብህን እየው አለው። He got the wonderful opportunity to repent and follow him, but he missed that opportunity. አንዳንድ ጊዜ እግዚአብሔር በሆነ አጋጣሚ ድካማችንን ውስጣችንን ሲያሳየን ያሳየበት መሳሪያ ወይም ደግሞ provoke ያደረጉን ሰዎች ላይ ከመውጣታችን በፊት ወደ ራሳችን ተመልሰን የልባችንን ነገር ብናይ ለንስሐ ቦታ እናገኝ ነበር። So ሰው አንድ point ነው ይህን ሁሉ የምናገረው። ሰው ፊተኛ ሰው እንዴት ነው ኋለኛ ሊሆን የሚችለው? ምክንያቱም ጌታ ኢየሱስ ይሄ ሁሉ በረከት 100 እጥፍ ወንድሞችን፣ 100 እጥፍ ቤቶችን፣ 100 እጥፍ በዚህ ዓለም ላይ ነው ያለው። በዚህ ዘመን ይሄኛውን ዘመን you must be destroyed so that you will gain አላለም። ክርስትና የእግዚአብሔር መንግስት መታያ ነው። የእግዚአብሔር መንግስት ገና የምንቀበለው ሳይሆን ጌታ ኢየሱስ ክርስቶስ መንግስትን ይዤ መጣው ባለ ጊዜ የዛሬ 2000 ዓመት በምድር ላይ የተጀመረ መንግስት ነው። የሚጠናቀቀውና ፍጹም የሚሆነው በዳግም ምጽአቱ ነው። ይሄ መንግስት ታዲያ ለሰው ልጆች ሁሉ እውነተኛ መፍትሄ ያለው ነው። ጥቁር፣ ነጭ፣ የተጨቆነ፣ የጨቆነ፣ ሀብታም፣ ድሃ ሁሉ በሃይማኖት ሳይሆን በዚህ መንግስት ውስጥ በመሰብሰብ መፍትሄ ያገኛል። ለውስጥ ለነፍሱ እርካታ፣ ለኑሮ ደስተኛ የሆነ አቅጣጫ፣ ለህይወቱ success፣ ለቤቱ ለትዳሩ መፍትሄ ያለው እግዚአብሔር መንግስት ውስጥ ነው። ነገሮችን በማድረግ የምንጀምረው ሳይሆን በመሆን የሚጀመር ስለነበረ ይህ ሰው ወደ ኋላ ተመለሰ። የሚከተሉት ግን ለምንድን ነው ፊተኞች ኋለኞች የሚሆኑት? ጌታ ኢየሱስ ክርስቶስ አንድ ምሳሌ ሲሰጥ በ13ኛው የማቴዎስ ወንጌል ምዕራፍ ላይ ቁጥር 20 ላይ እንደዚህ ይላል። በድንጋያማ መሬት ላይ የተዘራው ቃሉን ሰምቶ ወዲያውኑ በደስታ የሚቀበለውን ሰው ይመስላል። ነገር ግን ስር መስደድ ባለመቻሉ ብዙ አይቆይም። በቃሉ ምክንያት መከራ ወይም ስደት ሲመጣ ወዲያውኑ ይሰናከላል ይላል። ስደት የሚመጣው በቃሉ ምክንያት ነው። የመጀመሪያው ስደት የሚመጣው ለቃሉ መኖር ስንጀምር ዓለም ታሳድደናለች። ብዙ አይነት ስደት አለ። በኮሚኒስት ዘመን ትልቅ ስደት አለ። Governmental የሆነ persecution ነበረ። በቤተሰብ ብዙ persecution አለ። ትልቁ ስደት ከራሳችን ጋራ በዓለም ውስጥ በምንኖርበት ጊዜ ለቃሉ ለመኖር ስንወስን ትልቁ ስደት ይመጣል። Challenge የሚያደርገን፣ ስጋችንን የሚያደክም፣ ለተገለጠልን እውነት እንዳንኖር። ለዚህ ነው በደስታ ቃሉን ተቀብሎ በደስታ አሁንማ እንከተላለን፣ አሁንም እንታዘዛለን ብለን ስንጀምር ሳንቆይ ወደኋላ ራሳችንን የምናገኘው።
ለቃሉ ሲል መከራና ስደት ይመጣል። ለቃሉ ሲል። ቃል ከሌለው ሰው ባዶ ነው፣ አቅም የለውም። ስደት የሚመጣው ቃሉን መኖር ስንጀምር ነው። ቃሉን ሰምተን የማንኖር ከሆነ ያለ ስደት ነው የምንኖረው። ለዚህ ነው ጌታ ኢየሱስ ይሄን ሁሉ 100 እጥፍ፣ በሚቀጥለው ደግሞ የዘላለም ሕይወት አላለም። 100 እጥፍ ከስደት ጋር አለ። ያቺ ስደት የምትባለው ነገር ሰው በነገር ሁሉ እንዲስማማን ከፈለግን እግዚአብሔርን ሙሉ በሙሉ ለመከተል አንችልም። Never, never። ሁሉንም ልታስደስት አትችልም። ቢያስፈልግ ምናልባት ከጎንህ ያለውን የትዳር ጓደኛህን ይሆናል መጀመሪያ አሁንማ አበዛ ሊል የሚችለው። ሩቅ ሳንሄድ ምቾት የሚከለክል፣ ምክንያቱም every decision has a sacrifice. Decision without sacrifice cannot maintain success. Never. ስለዚህ ቃሉንማ ስንቀበል ጌታ ሆይ ስንል እኮ እውነታችንን ነበረ። ነገር ግን ጠልቆ አልገባም። ቃሉ መኖር አልጀመርንም። ልክ ልንኖር ስንጀምር የመጀመሪያው ስደት አቋማችንን ያስቀይረናል። ምክንያቱም ቃል ከተገለጠ በኋላ የእግዚአብሔር አዲስ ሐሳብ በእኛ ሲጨመር you cannot remain the same። የባህሪ መለወጥ ይኖራል። የባህሪ መለወጥ ከመምጣቱ በፊት ግን የጸባይ መለወጥ ይመጣል። ጸባይ ሲለወጥ፣ ውሎ ሲለወጥ፣ ወዳጅነት መለወጥ ይጀምራል። ወዳጅነት ይለወጣል። በምንኖረው የእግዚአብሔር ሐሳብ quality መጠን ነው ወዳጅነት የምንለውጠው። ምክንያቱም እጅግ ገብቶን በብርሃን ውስጥ የምንኖር ከሆነ እዛ ጋ እየተነካካ የሚመጣው ሰው ጋራ ልንረዳው እንችላለን፣ አብረን ልናመልክ እንችላለን፣ ልንጸልይ እንችላለን፣ ልናገለግለው እንችላለን። ወዳጅ ግን አንሆንም። ወዳጅ አንሆንም። ምክንያቱም ወዳጅነት ሁልጊዜ kind ተመሳሳይነትን ይፈልጋል። ተመሳሳይነትን ይፈልጋል። ካልሆነ የኛ integrity፣ የኛ እውነትን መያዝ ራሱ ጥያቄ ውስጥ ይገባል። ለምንድን ነው የሚገባው? በእውነት እኔ ጋር ያለው ብርሃን አጠገቤ ያለውን ወዳጅ መቀየር ካልቻለ ወይ እኔ ወደ እሱ ወርዳለሁ ወይ እለየዋለሁ እንጂ it cannot work that way. Wrong association always brings wrong result. ስለዚህ ስደት በምንልበት ጊዜ እኛ በተለመደው የመጽሐፍ ቅዱስ ዘመን፣ የሐዋርያት ሥራ ዘመን ብቻ ሳይሆን ወይም ደግሞ በነበረው የኮሚኒስት መንግስቶች፣ አሁንም በተለያየ ቦታ ብዙ mass የሆነ persecution ኖች አሉ። በኢንዲያ አለ፣ በቻይና governmental የሆነ ህጋዊ የሆነ አማኞችን የማሳደድ ፖሊሲ ነው ያላቸው ብዙ ሀገር፣ በግልጽም ባይሆን በአገራችንም ቢሆን ክርስትና፣ እውነተኛ ክርስትና welcome የሚባልበት አይደለም። Individual right ያከብራሉ፣ group right ያከብራሉ። ይሁን እንጂ ወንጌልን እንደፈለግነው ይዘን መሮጥ ደግሞ አንችልም። ምክንያቱም secular ዓለም ውስጥ ነው የምንኖረው። ግን ወደዚያ mass ም ሳንደርስ በግላችን ክርስቶስን ይዘን የእሱን ሐሳብ እንደሱ ሐሳብ እንደገባ እንደበራለን መኖር ስንጀምር የመጀመሪያው challenge ሁለተኛው ወይ አንደኛው እርምጃ ላይ ነው የሚጀምረው። ከዛ በኋላ ይላል ወዲያውኑ ይሰናከላል ይላል። ወዲያውኑ እንዲህ ነው እንዴ እንላለን። መታዘዝ ስንጀምር እኔማ እንዲህ አልመሰለንም እንላለን። ለምን? በመታዘዝ ውስጥ ስላለው በረከት ነው የምንሰበከው የምንሰብከው። የታዘዘ ይባረካል። ግን የማንነጋገረው በሁለቱ መካከል ያለው ይቺ አንድ word ስደት የምትባለው። እግዚአብሔርን ቃል ታዛችሁ አስራቶቻችሁን በትክክል ማምጣት ስትጀምሩ መጀመሪያ የሚመታው ፋይናንሳቸው ነው። ቃሉ ግን እንደዛ አይልም። ሰማይ መስኮት ነው የምከፍተው ይላል። ብዙ ሰዎች ይሰናከላሉ። ለምን? ሁሉ ነገር ከእግዚአብሔር የመጣ ነገር በሕይወታችን ምድር ላይ አውርደን ስንለማመደው አንድ የምንወርሰው ቦታ አለ። እስካልወረስነው፣ በቃሉ ኃይል እስካልወረስነው ድረስ በጠላት የተያዘ፣ እኛ ግን ልንኖረው ስንጀምር፣ ወደ እሱ መገስገስ ስንጀምር we take over። ግን መጀመሪያው እርምጃ ላይ ማንም እሺ ብሎ የሚሰጥ የለም። You have to fight። ለዚህ ነው ሐዋርያው ጳውሎስ መልካሙን የእምነት ገድል የሚለው። የእምነት ገድል ቃል ሲመጣ እምነትን ያመጣል ወደ ህይወታችን። ያ እምነት ለምን ያስፈልገናል? የእምነትን ሩጫ እንድንሮጥ፣ የእምነትን ውጊያ እንድንዋጋ። ሁለተኛ እንደዚህ ይላል፣ ሰዎች ወደ ኋላ ኋለኛ የሚሆኑበት በእሾህ መካከል የተዘራው ዘር ቃሉን ሰምቶ ለዚህ ዓለም በመጨነቅና በብልጽግና ሐሳብ በመታለል፣ እስቲ በመታለል በሉ ብላችኋል። በመታለል፣ ምክንያቱም ማንም ሰው ወስኖ የሚገባበት ጉዳይ አይደለም። ይሄ በመታለል deception will be deceived by the riches of the world because we think they are permanent. They are not permanent. We know. በየቀኑ እናውቀዋለን። ነገር ግን በመጨነቅ፣ ለዚህ ዓለም በመጨነቅና በብልጽግና ሐሳብ በመታለል ታንቆ ያላፈራውን ሰው ይመስላል ይላል። ሌላው ደግሞ በምድር ላይ ላለው ነገር ከተገቢው በላይ importance መስጠት ወይም ደግሞ ቅድሚያ መስጠት። በደስታ የጀመርነውን፣ ጣፍጦን የጀመርነውን የዘላለም ሕይወት፣ ፊተኞች የነበርን፣ ለወንጌል ፊተኞች የነበርን፣ ጌታን ለማምለክ ፊተኞች የነበርን፣ ለአገልግሎት ፊተኞች የነበርን፣ ለመስጠት ፊተኞች የነበርን፣ ሌላውን ለማገዝ ፊተኞች የነበርን፣ ወደ ኋላ ስቦን የሚገባንን reward እሱ ቃል በቃሉ እዚህ ላይ የተናገረውን በምድርም ላይ መከረኞች ሆናችሁ አታልፉም፣ ነገር ግን 100 እጥፍ የወዳጅ ብዛት፣ የቤተሰብ ብዛት። ብዙዎቻችሁ ከማያምኑ ወገኖች ስትመጡ ብዙ የገዛ ቤተሰቦቻችሁ ክደዋችሁ ሊሆን ይችላል፣ ወይም ደግሞ reject አድርገዋችሁ ወይም ደግሞ ብዙም አይደላችሁም ይሆናል። ግን በክርስቶስ ቤተሰብ ያገኛችሁ ቤተሰብ ቁጥር የለውም። 100 እጥፍ። እንደዚሁ ቤቶች ይላል፣ እርሻ ይላል። It's talking about the properties that you left. ለክርስቶስ ብሎ ማንም ሰዓቱን ቢሰጥ፣ ዘመኑን ቢሰጥ፣ ደቂቃውን ቢሰጥ ያለ ምንም ክፍያ አይደለም። From heaven you will be rewarded on this earth. ግን ያቺ ስደት የምትለው ነገር አለች። ከስደት ጋር አንዳንድ ሰዎች ስደት የሚባለውን ነገር ፈጽሞ አይመቻቸውም። እንዲያውም በክርስትና ስደት የማያምኑ ሰዎች አሉ። በፈተና የማያምኑ ሰዎች አሉ። በችግር የማያምኑ ሰዎች አሉ። ታውቃላችሁ አንድ ነገር፣ ለእግዚአብሔር በምንኖርበት መጠን refine ያደርገናል። Refine ያደርገናል። Refine ያደርገናል። ለምን? ለክብር፣ ለማዕረግ። From grade 7 to grade 8. In between you have to be tested. Test ካልወሰድክ ማንም promote አያደርግም። ጸሎታችን ለ promotion ከሆነ፣ ልመናችን መሻታችን ለ promotion ከሆነ፣ የእግዚአብሔር መንግስት እንደዚሁ ስለሆነ፣ ምክንያቱም እያንዳንዳችን ከክብር ወደ ክብር ነው የሚፈልገን። ትናንትና ከነበርንበት ክብር የሚቀጥለው ዓመት የተሻለ ክብር ነው። ግን እንዴት ነው በዚህ ሁለቱ ክብር መካከል ያለው ነገር ምንድን ነው? ጸሎት ብቻ አይደለም፣ መሰጠት ብቻ አይደለም። መከራ የሚባል ነገር አለ ወይ? ስደት የሚባል ነገር አለ ወይ? ፈተና የሚባል ነገር አለ። እሱን ለመቀበል ዝግጁ ሆነን ግን እንደ ብዙዎቹ ቃሉ እዚህ ጋር እንደሚናገር ወዲያውኑ ተመልሰን "No, no, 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 ይሄማ አይመችም" ብለን በተለመደው መንገዳችን የምንቀጥል ከሆነ ኋለኞች ነው የምንሆነው። እዚህ ቦታ ኋለኞች የሚለው backslide ያደረጉ ከመንግስት የወጡትም አይደለም የሚናገረው።
በሰልፍ ኋለኛ መሆን አለ። እስከ መጨረሻው የሚጸና እሱ ይድናል ይላል እግዚአብሔር ቃል። ወገኖቼ፣ የተጠራነው ከክብርም ወደ ክብርም፣ ከስኬትም ወደ ስኬት፣ ከብዜትም ኃይላችን፣ መሰጠታችን፣ ለጌታ ያለን passion፣ ለ church ያለን passion እየቀዘቀዘ ነው የሚሄደው ወይንስ እየሞቀ ነው የሚሄደው? That's how you measure where you are. Regardless of የትም church ብትሄዱ፣ በምንም ሁኔታ ውስጥ ብትሆኑ፣ በምንም ሁኔታ ውስጥ ብንሆን፣ አንዱ ትልቁ ነገር ፊተኞች እንደነበርን ፊተኞች ሆነን መጨረስ እግዚአብሔር የጠራን ጥሪ ነው። ለእሱ ደግሞ በቂ ጸጋ አለው እግዚአብሔር። ዕለት ዕለት በብርሃኑ እየመራን፣ በቃሉ እየመገበን፣ በመንፈሱ እያጸና፣ እያበረታን እየወሰደን ነው ያለው። ስለዚህ ወገኖቼ፣ በእግዚአብሔር መንግሥት ውስጥ ብዙ ጀማሪዎች አሉ። እንደ ማንኛውም ውድድር ወሳኙ ፍጻሜው ነው። How you gonna finish the race. Reward ኡ እዛ ጋ ነው ያለው። ተጽፏል እኮ እዚህ 100 እጥፍ ነው የሚለው፣ የዘላለም ሕይወት ነው የሚለው። Reward ኡን አስቀምጧል። ግን እሱ ከጽናት በኋላ ነው፣ ከፍጻሜ በኋላ ነው። ፊተኞች ሆነን ስንጨርስ ነው። ምናልባት ይህንን ዓመት እየጨረስን ነው ያለነው። በዚች በቀረች ሳምንታት ወገኖቼ ማስተካከል ያለብን ነገር፣ ለሚመጣው ዓመት ለሕይወታችን፣ ለቤተሰባችን፣ ለልጆቻችን ውሳኔ ወይም ደግሞ vision፣ plan የምናደርገው ካለ we have to start from here. ፊተኛ ሆነህ ነው የምትጨርሰው በዚህ ዓመት ወይስ ኋለኛ? ተነስተን እንጸልይ።
ሌላ ነገር ታገስ ብትለኝ ጠብቃለሁ እስኪሆንልህ፣ ግን አባቴ ለክብር ነገር በሕልውና ውሎ ለማደር ቸኮለብኝ ልቤ ሊያገኝ፣ እንዴት ብዬ ኢየሱስ ልያዘ? ናፍቆቴ ነህ ሁሌ አምሮቴ፣ አንተን ማየት ክብረ ጉጉቴ። ቸኮለብኝ ልቤ ሊያገኝ፣ እንዴት ብዬ ኢየሱስ ልያዘ? ናፍቆቴ ነህ ሁሌ አምሮቴ፣ አንተን ማየት ክብረ ጉጉቴ። ኢየሱስ አይኔ በርቶ አንዴ ልይህ፣ ኢየሱስ ውስጤ ራበ እስከምነቃ፣ ኢየሱስ እኔ አልችልም መኖር ካለዚያ፣ ኢየሱስ በሌለበት ክብር ልውና፣ ኢየሱስ አይኔ በርቶ አንዴ ልይህ፣ ኢየሱስ ውስጤ ራበ እስከምነቃ፣ ኢየሱስ እኔ አልችልም መኖር ካለዚያ፣ ኢየሱስ በሌለበት ክብር ልውና። ቸኮለብኝ ልቤ ሊያገኝ፣ እንዴት ብዬ ኢየሱስ ልያዘ? ናፍቆቴ ነህ ሁሌ አምሮቴ፣ አንተን ማየት ክብረ ጉጉቴ። ቸኮለብኝ ልቤ ሊያገኝ፣ እንዴት ብዬ ኢየሱስ ልያዘ?
ናፍቆቴ ነህ ሁሌ አምሮቴ፣ አንተን ማየት ክብረ ጉጉቴ፣ አንተን ማየት ክብረ ጉጉቴ፣ አባትዬ ፊት ጉጉቴ፣ ኢየሱስዬ ክብረ ጉጉቴ፣ አባትዬ ክብረ ጉጉቴ። ኢየሱሴ የነካው ሰው፣ ኢየሱስን ባይኑ ያየ ሰው፣ ኢየሱሴ የገባው ሰው፣ ኢየሱስን ባይኑ ያየ ሰው ለሌላ ነገር መኖር አይችልም። ለሌላ ነገር መኖር አይችልም። ለፈለገው ነገር መኖር አይችልም። ለፈለገው ነገር መኖር አይችልም። ኢየሱሴ የነካው ሰው፣ ኢየሱስን ባይኑ ያየ ሰው፣ ኢየሱሴ የገባው ሰው፣ ኢየሱስን ባይኑ ያየ ሰው ለሌላ ነገር መኖር አይችልም። ለሌላ ነገር መኖር አይችልም። ለፈለገው ነገር መኖር አይችልም። ለፈለገው ነገር መኖር አይችልም። የመቅደስን ደጅ የሚጠኑ ብዙ ናቸው አንተን የሚሹ፣ አምላክህን አሳየኝ ሚሉኝ ክብሩ የታል እስኪ ያሳውቀን። ወዴት ልበል የት ጋነ ውዴ፣ በእኔ ዘመን ይረፍ ትውልዴ፣ ከኔ ውጪ የትም አትጠቁም፣ በእኔ ላይ ና እስኪ ሁሉ። ወዴት ልበል የት ጋነ ውዴ፣ በእኔ ዘመን ይረፍ ትውልዴ፣ ከኔ ውጪ የትም አትጠቁም፣ በእኔ ላይ ና እስኪ ሁሉ። ኢየሱስ አይኔ በርቶ አድልህ፣ ኢየሱስ ውስጤ ራበ እስከምነቃ፣ ኢየሱስ እኔ አልችልም መኖር ካለዚያ፣ ኢየሱስ በሌለበት ክብር ልውና፣ ኢየሱስ አይኔ በርቶ አንድልህ፣ ኢየሱስ ውስጤ ራበ እስከምነቃ፣ ኢየሱስ እኔ አልችልም መኖር ካለዚያ፣ ኢየሱስ በሌለበት ክብር ልውና። የጭንቅ ነው ስጠራ ውዴ፣ የውስጤን ምጥ ቃላት ሰብስቤ ቢነግርልኝ የልቤን ጩኸት፣ የጥማቴን የረሃቤን ልክ፣ እስከ መቼ እንዲሁ በልማድ ያሰለቻል ሲደገም ትናንት፣ ብዙ ክብር ብዙ ልውና አዲስነት በማለዳ። እስከ መቼ እንዲሁ በልማድ ያሰለቻል ሲደገም ትናንት፣ ብዙ ክብር ብዙ ልውና አዲስነት በየማለዳ። ኢየሱሴ የነካው ሰው፣ ኢየሱስን ባይኑ ያየ ሰው፣ ኢየሱሴ የገባው ሰው፣ ኢየሱስን ባይኑ ያየ ሰው ለሌላ ነገር መኖር አይችልም። ለሌላ ነገር መኖር አይችልም። ለፈለገው ነገር መኖር አይችልም። ለፈለገው ነገር መኖር አይችልም። ኢየሱሴ የነካው ሰው፣ ኢየሱስን ባይኑ ያየ ሰው፣ ኢየሱሴ የገባው ሰው፣ ኢየሱስን ባይኑ ያየ ሰው ለሌላ ነገር መኖር አይችልም። ለሌላ ነገር መኖር አይችልም። ለፈለገው ነገር መኖር አይችልም። ለፈለገው ነገር መኖር አይችልም።
አመሰግናለሁ፣ እግዚአብሔር አምላክ ንጉሥ ነውና፣ ሁሉን ይሁን ያለ ውብ አድርጎ የሠራው እሱ ነውና፣ ብቻውን የሚኖር በታላቅ ብርሃን ሰው በማይቀርበው የፍጥረት መሰረት ተቆጣጣሪ ሁሉ በእጁ ነው። አመሰግናለሁ፣ እግዚአብሔር አምላክ ንጉሥ ነውና፣ ሁሉን ይሁን ያለ ውብ አድርጎ የሠራው እሱ ነውና፣ ብቻውን የሚኖር በታላቅ ብርሃን ሰው በማይቀርበው የፍጥረት መሰረት ተቆጣጣሪ ሁሉ በእጁ ነው። ላመስግነው ቆሜ እንደገና፣ ጥበብ ኃይልም የሱ ነውና፣ ከንፈሮቼ ለሱ ይዘምሩ፣ እስትንፋሴም ይሁን ለክብሩ። ላመስግነው ቆሜ እንደገና፣ ጥበብ ኃይልም የሱ ነውና፣ ከንፈሮቼ ለሱ ይዘምሩ፣ እስትንፋሴም ይሁን ለክብሩ። የእግዚአብሔር ቸርነት ምሕረቱ ከቦኝ ነው ዛሬ ላይ መቆሜ። አሄ ትንፋሼን መንገዴን በእጆቹ የያዘው ሆኖልኝ አቅሜ። ወራት ተቆጠሩ፣ ዓመታት አለፉ፣ ዛሬም ዘምራለሁ። አሄ በሕይወት እንድኖር ስለፈቀደልኝ አመሰግናለሁ። አቤት አቤት የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት አቆመኝ እኔም ልስገድለት። እጄን ይዟል አምላኬ ወዶኛል፣ ጌታ ራርቶልኛል። ሳመልከው እጅግ ደስ ይለኛል። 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 አመፀኛው ጠላት ከሚወረውረው ጦር ያስመለጠኝ፣ አሄ ቀስት እየሰበረ እሳት እያጠፋ በእጁ እየከለለኝ፣ ካቻምናን አልፌ አምናንም አልፌ ይሄው በሕይወት አለሁ። አሄ ቀሪውን ዘመኔን እንዲባርክልኝ ጌታን አምነዋለሁ። አቤት አቤት የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት አቆመኝ እኔም ልስገድለት። እጄን ይዟል አምላኬ ወዶኛል፣ ጌታ ራርቶልኛል። ሳመልከው እጅግ ደስ ይለኛል። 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 የእግዚአብሔር ደግነት በምን ይመዘናል? መለኪያስ አለው ወይ? አሄ ጨለማው ዓለም አንድ ልጁን ሰጥቶ ታድጎኝ የለም ወይ? ኦ፣ ኢየሱስ ክርስቶስ የነፍሴ መድኃኒት የዓለሙ ቤዛ። አሄ፣ በእሱ ተመርጬ በደሙ ነጽቼ ቀረልኝ አበሳ። ኦ፣ አቤት አቤት የእግዚአብሔር ቸርነት የእግዚአብሔር ምሕረት አቆመኝ እኔም ልስገድለት። እጄን ይዟል አምላኬ ወዶኛል፣ ጌታ ራርቶልኛል። ሳመልከው እጅግ ደስ ይለኛል። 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 እንግዲህ እርምጃዬ የማስተዋል ይሁን፣ ጌታ የሚከብርበት፣ የምድር ላይ ኑሮዬን በትዕግስት ሮጬ የምጨርስበት፣ በቀንም በማታም አምላኬን የመፍራት ጥበብ ይሁንልኝ። የሮጥኩት ሩጫ በእሳት ሲፈተን አይቃጠልብኝ። ቀኑ ደርሶ በዓይኔ እስካየው ድረስ የነፍሴን መድኃኒት ልገዛ በእውነት ልስገድለት። ውዱ ጌታ የእግዚአብሔር ልጅ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ከፍ ይበል ለዘላለም፣ ለዘላለም፣